ሰላም ሰላም፣ አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ ዜና እነሆ ተጀመረ። የዕለቱ ዜናችንን አበይት ነጥቦች አስቀድመን እናስታውቃችሁ። ከሰሞኑ ለበርካቶች አነጋጋሪ ሆኖ የሰነበተው የኢትዮጵያ ሁሉን አቀፍ ወይንም የተለያዩ የፖለቲካ ኃይሎች ድርድርን በተመለከተ የኢትዮጵያ መንግስት ምላሽ ሰጥተዋል። እንደ ህወሓት አይነት ነፍጥ አንግቦ ሀገር ለማፍረስ ከሚንቀሳቀስ ኃይል ጋር ድርድር ፈጽመው አይታሰብም ብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በወቅታዊ ጉዳይ ዙሪያ ጥሪ አቅርበዋል። የኢትዮጵያ ሀገር መከላከያ ሰራዊት የመጀመሪያውን ዙር የህልውና ዘመቻ ሙሉ በሙሉ በስኬት አጠናቅቄያለሁ፣ ለሁለተኛው ዙር የህልውና ዘመቻ ኢትዮጵያን በጽኑ መሰረት ላይ የማስቀጠል፣ ከዚህ ባለፈ ደግሞ ከየትኛውም ህወሓትን ከመሰለ ህልውናን ከሚፈታተናት አደጋ ለመታደግ ዝግጁ ነኝ እያለ ነው። የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ትላንት በክልሉ መዲና ባህር ዳር ከተማ የተከሰተው ተግባር እጅግ አበሳጭቶኛል፣ ትግላችን ተጋመሰ እንጂ አልተጠናቀቀም በሚል መልእክት አስተላልፈዋል። ከዚህ ባለፈ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ስልጣን ሊለቁ ስለመሆኑ እየተሰማ ነው። እጃቸውን ስለሰጡ የኦነግ ሸኔ አባላትም በዜናችን የምናጋራችሁናል። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ። ወደ አስቀደምነው ጉዳያችን ስናመራ የመንግስት ኮሙኒኬሽን አገልግሎት ዛሬ በሰጠው መግለጫ ከሰሞኑ በህዝቡ ዘንድ ከፍተኛ የሆነ ግርታና ውዝግብን ፈጥሮ ስለቆየ ጉዳይ ምላሽ ሰጥተዋል። የሀገር አቀፍ ምክክር መድረኩን ከጦርነቱ ጋር ተያይዞ ከአሸባሪ ቡድን ጋር የሚደረግ ድርድር እንዳልሆነ ይታወቅልኝ ብሏል አገልግሎቱ። የአገልግሎቱ ሚኒስትር ዴኤታ አቶ ከበደ ደሲሳ በሰጡት መግለጫ ሀገር አቀፍ የምክክር መድረክ ከጦርነቱ ጋር ተያይዞ ከአሸባሪ ቡድን ጋር የሚደረግ ድርድር አይደለም ብለዋል። ይህ የምክክር መድረክ ሪፎርም ከተጀመረ ወዲህ ዘላቂ የሰላም ግንባታ ለማምጣት የታሰበበት ነው ብለዋል። በዚህ ወቅት አንዳንድ ግለሰቦች ጉዳዩን በደንብ ባለመረዳታቸው ከአሸባሪ ቡድን ጋር የሚደረግ ድርድር አድርገው ማሰባቸው ስህተት እንደሆነም አስታውቀዋል። ሀገር አቀፍ የምክክር መድረኩ ሁሉን አካታች የሆነ ሰላምና ሀገረ መንግስት ግንባታ ላይ ያተኮረ እንደሆነ፣ ለዚህም ነጻና ገለልተኛ ተቋም ለመመስረት በሂደት ላይ መሆኑን ነው የጠቆሙት። መድረኩ እንዴትና በምን አይነት ሁኔታ እንደሚካሄድ የራሱ መመሪያ ተዘጋጅቶለትና በነጻ ገለልተኛ ተቋም እንደሚመራም ጠቅሰዋል። የህወሓት ስትራቴጂስት እንደሆኑ የሚነገርላቸው ጀነራል ጻድቃን ገብረትንሳኤ ህወሓት ከአማራና አፋር ክልል ተደብድበው መውጣቱን በይፋ አምነዋል። ጀነራል ጻድቃን ከቢቢሲ ጋር ባደረጉት ቃለ ምልልስ የኢትዮጵያ መንግስት በመካናይዝድ ኃይል የተደገፈ ጦሩ ጉዳት እያደረሰብን ስለሆነ ወደ ህገ መንግስታዊ ክልላችን ተመልሰናል በሚል የአሸባሪ ህወሓት ወታደራዊ አመራር በይፋ ይናገረዋል ተብሎ ያልተጠበቀ ሀቅ ለቢቢሲ ተናግረዋል። ከጥቂት ሳምንታት በፊት የኢትዮጵያ መንግስት እየፈረሰ ነው፣ ልንደራደር አንችልም፣ ከኛ ጋር ሊደራደር የሚችል አንዳችም ኃይል የለም በሚል አዲስ አበባ ሊገቡ ጥቂት ቀናት እንደቀራቸው የተናገሩት ጀነራል ጻድቃን ገብረትንሳኤ በዚህ ፍጥነት ወረናቸው ከነበረው የአፋርና አማራ ክልሎች በኢትዮጵያ የወገን ጥምር ጦር በደረሰብን ከፍተኛ ድብደባ ለቀን ወደ ትግራይ ክልል ልንወጣ ችለናል በሚል በይፋ መናገራቸው ሽንፈታቸውን በሚገባ እንደተቀበሉ ማሳያ ነው ብለውታል። በርካቶች እንደነ ጀነራል ጻድቃን ገብረትንሳኤና አቶ ጌታቸው ረዳ አገላለጽ ከሆነ ከአፋርና አማራ ክልል ለቀው የወጡት ስትራቴጂካዊ ማፈግፈግ አድርገን ለሰላም በር ለመክፈት፣ ከዚህ ባለፈ ደግሞ ትግራይ ለመከላከል በሚያስችለን ቁመና ላይ ለመገኘት ነው በሚል እየተናገሩ ነው። ከዚህ ባለፈ ግን የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላና ሌሎች የጦር አመራሮች እንደዚሁም ፖለቲከኞች ደግሞ ህወሓት ድርድርን፣ ሰላምን የሚያነሳው የጦርነት አንድ አካል አድርጎ ለማዘናጋት ነው። ይህ የህወሓት ተፈጥሮ ባህሪ ነው። የኢትዮጵያ ጦር በህወሓት የድርድርና የሰላም ጥሪ አይዘናጋም። እስከ መጨረሻው ድረስ ታግለን የኢትዮጵያ ስጋት በማይሆንበት መልኩ ህወሓትን እንደመስሳለን በሚል ምላሽ እየተሰጠው ይገኛል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በወቅታዊ ጉዳዮች ዙሪያ ጥሪ አቅርበዋል። ለጋዜጠኞች በሰጡት መግለጫ ሀጂ ሙፍቲ በሀገሪቱ ጦርነት እንዳይከሰት የሃይማኖት አባቶችና የሀገር ሽማግሌዎች ብዙ መልፋታቸውን አስታውሰው በጦርነቱ የሰው ልጅ ሕይወት ጠፍቷል፣ በርካቶችም ከቤት ንብረታቸው ተፈናቅለዋል ብለዋል። የሃይማኖት ተቋማትና አገልግሎት ሰጪ ተቋማት መውደማቸውን በመግለጫቸው አንስተዋል። ለተፈናቀሉ ወገኖች ኢትዮጵያውያን የቻሉትን ድጋፍ ማድረጋቸውን በመጥቀስ ምስጋናም አቅርበዋል። አሁን ሀገር እያስመዘገበች ያለውን ድል በመጥቀስም ይህ ድል በተገኘባቸው አካባቢዎች ሁሉ የተፈናቀሉ ወገኖች ወደ መኖሪያ ቤታቸው አካባቢያቸው ስለሚመለሱ ዘላቂ መቋቋሚያ ያስፈልጋቸዋል ሲሉ ነው ጥሪ ያቀረቡት። ለዚህም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኮሚቴ አቋቁሞ የጉዳቱን መጠን የመለየት ስራ እየሰራ መሆኑን የጠቆሙት ተቀዳሚ ሙፍቲ የባንክ ሂሳብ የተከፈተ በመሆኑ ኢትዮጵያን እንዲተባበሩም በድጋሚ ጥሪ አቅርበዋል። ድጋፉ በአማራና አፋር ክልሎች እንደዚሁም ከወለጋ አካባቢ ለተፈናቀሉ ወገኖች የሚውል መሆኑን ነው በመግለጫው የተጠቀሰው። ጦሩ በዚህ አንቆምም እያለ ነው። የመጀመሪያውን ዙር የህልውና ዘመቻ አጠናቅቄያለሁ። በቀጣይ የኢትዮጵያ ሕዝብና መንግስት የሚሰጠኝን አደራ እወጣለሁ። የወደፊት ጠንካራ መሰረት ያላት ሀገርም የመገንባቱና የማስቀጠሉን ሂደት አግዛለሁ ብለዋል። ይህ የሰሜን ምዕራብ እዝ ትላንት በተካሄደው የምስጋና እንደዚሁም የተሃድሶ መርሃ ግብር በተካሄደበት ወቅት ነው። የእዙ የጦር አመራሮችና አባላትም የህዝብና የሀገርን አደራ በማንኛውም ጊዜ ለመወጣት ዝግጁ መሆናቸውን ነው የተናገሩት። የህወሓት የሽብር ቡድን ለማጥፋት ከሜካናይዝድ እስከ እግረኛ ድረስ በመቀናጀት የተሰጠንን ግዳጅ በሚገባ ተወጥተናል። አሁንም ለሀገራችን አንድነትና ለዜጎች ሰላም ሀገርና ህዝብ የሰጠንን አደራ በማንኛውም ጊዜ ለመወጣት ዝግጁ ነን ሲሉም አመራሮቹ ጠቅሰዋል። ከነሐሴ ወር መጀመሪያ ጀምሮ ከጋሳይ እስከ ድልብ ሰሜን ወሎ ድረስ በነበረው ግዳጅ በሽብር ቡድኑ ላይ በተወሰደው የማያዳግም እርምጃ በርካታ አኩሪ ድሎች ተመዝግበዋል። ከጉና ጨጨሆ፣ ደብረ ዘቤጥ፣ የጋሸና አጼ ውሃና የሐሙሲት የኮንክሪት ምሽጎችን ለመስበር እዙ በተለይም የ34ኛ ግድግዳውና እንደዚሁም የ51ኛ ክፍለ ጦር የፈጸመው ጀግንነት በታሪክ ይዘከራል ያሉት የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል ጌታቸው ጉዲና ናቸው። በጋሸና ግንባር ጠላት ከፍተኛ ቁጥር ያላቸውን ተዋጊዎች አሰልፎ ለመዋጋት ቢሞክርም በቀላል መስዋዕትነት አከርካሪው ተመቶ ሙትና ቁስለኛ ሆኖ የተረፈው ፈርጥጧል ነው ያሉት። አሁንም በህብረ ብሔር አንድነት የኢትዮጵያን ሰላም ለማስጠበቅ ዝግጁ መሆናቸውን አረጋግጠዋል ጀነራል ጌታቸው ጉዲና። የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ዶክተር ይልቃል ከፋለ በትላንቱ የባህር ዳር ክስተት ቅር ተሰኝቻለሁ፣ መስተካከል አለበት ሲሉ መልእክት አስተላልፈዋል። ዶክተር ይልቃል በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ከአሸባሪው የትግራይ ወራሪ ቡድን ጋር በተካሄደው ፍልሚያ በጀግንነት ተጋድሎ ያደረጉት የጸጥታ አካላት ለከፈሉት መስዋዕትነት ትልቅ ክብር አለን ባይ ናቸው። በግንባር ለተፋለሙ ጀግኖች አቀባበል ማድረግ ተገቢ ቢሆንም ለአቀባበል በሚል የጥይት ተኩስ ማድረግ ማህበረሰቡን ረብሿል ነው ያሉት። ጦርነቱ ገና አለማለቁንና ትግሉ ቀጣይ መሆኑን ያነሱት ርዕሰ መስተዳድሩ በዚህ መልኩ አቀባበል በመደረጉ የክልሉ መንግስት ደስተኛ አይደለም ባይ ናቸው። ጠላት ነገ ተመልሶ እንዳይወረን በጀግንነትና በኃላፊነት መንፈስ ለመዋጋት ሁሉም መዘጋጀት ባለበት ወቅት ጥይትን ያለ አግባብ ማባከን ኃላፊነት የጎደለው ተግባር መሆኑን ነው የተናገሩት። በመሆኑም በክልሉ ከአውደ ግንባር የሚመለሱ የጸጥታ ኃይሎች ኃላፊነታቸውን በአግባቡ እንዲወጡ አሳስበዋል። በግላቸው የሚሆን በመንግስት የታጠቁትን መሳሪያ በቁጠባ በአግባቡ እንዲጠቀሙም ጥሪ አቅርበዋል። ጦርነቱ ሳይጠናቀቅ ጥይትን ማባከን የሀገሪቱንም ይሁን የክልሉን ኢኮኖሚ ስለሚያዳክም በየትኛውም አካባቢ የሚመለስ ኃይል ጥይት መተኮስ እንዲያቆም አሳስበዋል። መስዋዕትነት ለከፈሉ የጸጥታ ኃይሎች ከፍተኛ አድናቆት አለን ያሉት ርዕሰ መስተዳድሩ የመጨረሻው ድል እስኪገኝ ጦርነቱ እንደሚቀጥልም አስገንዝበዋል። ከድል ማግስትም የጸጥታ ኃይሉ በሰራው ተጋድሎ ልክ እውቅና እንሰጣለን፣ ለመጪው ትውልድም እንዲታወስ እናደርጋለን ያሉት። በምስራቅ ወለጋ ዞን ጉቶ ጊዳ ወረዳ 20 የኦነግ ሸኔ ሽብር ቡድን አባላትና የተለያዩ የጦር መሳሪያዎች በቁጥጥር ስር መዋላቸውን የኦሮሚያ ፖሊስ ኮሚሽን አስታውቀዋል። የጉቶ ጊዳ ወረዳ ፖሊስ ጽሕፈት ቤት እንዳስታወቀው በቁጥጥር ስር ከዋሉት 20 የአሸባሪ ሸኔ አባላት መካከል ሰባቱ መንግስት ያቀረበውን ጥሪ በመቀበል በሰላም እጃቸውን የሰጡ ናቸው። ከሽብር ቡድኑ አባላት በተጨማሪም 16 ክላሽንኮቭ ጠመንጃ፣ 11 ኋላ ቀር የጦር መሳሪያና ጥይቶች መያዛቸውን የገለጹት። ከዚህ ባለፈም ለሽብር ተግባር ሊውሉ የነበሩ የተለያዩ አልባሳትና ብሮች መያዛቸውን ከኦሮሚያ ፖሊስ ኮሚሽን የተገኘ መረጃ ያመለክታል። በመጨረሻም የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ስልጣን ሊለቁ መሆኑ ተሰምተዋል። የሽግግር መንግስቱ ስምምነት እየጣሰ ባለው ወታደራዊ ክንፍ ጫና እያደረባቸው ያሉት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ስልጣን ለመልቀቅ እንዳሰቡ ነው የገለጹት። ጠቅላይ ሚኒስትሩ ስልጣን የመልቀቅ ሀሳባቸውን ለፖለቲከኞች ቡድን መናገራቸውን የሮይተርስ ዘገባ ያሳያል። በሱዳን ባለፉት ሳምንታት በቤተ መንግስት እንደዚሁም በጎዳናዎች ላይ የሀገሪቱን ወታደራዊ ክንፍ የሚቃወምና የሲቪል ኃይሉን በብዛት የሚደግፉ የተለያዩ ሰላማዊ ሰልፎች፣ ተቃውሞ ሰልፎች ሲካሄዱ እንደነበረ ይታወሳል። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።